ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እየተከታተላችሁ የምትገኙት ባሕረ ጥበባትን ነው። ልዩ ልዩ መርሃ ግብራትን ወደ እናንተ ስናደርስ ቆይተን አሁን የእንግዳ ሰዓታችን ላይ እንገኛለን። በዛሬ እንግዳ ሰዓታችን ቆይታ የምናደርገው የምስራቅ ሐረርጌና የሶማሌ አህጉረ ስብከት ሊቀ ጳጳስ ከሆኑት ከብፁዕ አቡነ መቃርዮስ ጋር ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። አባታችን ለቃለ መጠይቃችን ፈቃደኛ ስለሆኑ በልዑል እግዚአብሔር ስም እናመሰግናለን።
እኔም በእግዚአብሔር ስም አመሰግናለሁ። እዚህ መጥታችሁ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ በዓለ ልደት ለመጠየቅ ስለመጣችሁ ልባዊ ምስጋናዬን አቀርባለሁ።
እግዚአብሔር ይስጥልን። እንዲያው እንደ መግቢያ ያክል ግን አባታችን እድገታቸው ምን ይመስል ነበረ፣ የትምህርት ሂደቶቻቸው ምን ይመስሉ ነበር የሚለውን ያው ለተመልካቾቻችን ማስተዋወቅ ብንችል።
አዎ፣ የኔ ልደትና ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እኔ ኑሮዬ በገዳማዊ ሕይወት ነው። ብዙ ጊዜ በውጭ ዓለም ነው የነበርኩት። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ነው እማከብራት እምወዳት። ለዚህ ቁም ነገር ያበቃችኝ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በእሷ የምትለንን የምታዘን ትምህርት ተምረን እዚህ ደረጃ ላይ ደርሰናል። እንግዲህ ኑሮዬን ሕይወቴን በገዳማ ሕይወትነት እንጂ ይሄ ቦታ ነው ይሄ ቦታ ነው የምለው ነገር የለኝም። እኔ የትም ቦታ የተወለድኩበት ሀገር ኢትዮጵያ ነው። ዘሬም ኢትዮጵያ ነው። አኗኗርም ኢትዮጵያ ነው። ይሄ ዝም ብሎ የዚህ የመንደር በዚህ ተወለደ በዚህ ተወለደ አላምንበትም። የትም በአራቱ ማዕዘናት ያሉ ከጫፍ እስከ ጫፍ ያሉ ኢትዮጵያ ምድር ሁሉ በኢትዮጵያዊነቱ ይመን ነው የምለው። ስለዚህ የኔ አኗኗር ከ18 ዓመት ዕድሜ 18 ዓመት ስሞላኝ ነው ወደ ስርዓተ ምንኩስና የመጣሁት። እስካሁን በቤተ ክርስቲያን አገልግሎት የነበርኩኝ። ይህን ሰርቻለሁ፣ ይህን አድርጌያለሁ ብዬ ብዙ መናገር አልፈልግም። ለምን? የኢትዮጵያ ሕዝብ ጠንቅቆ ስለሚያቀኝ በሀገር ውስጥና ከሀገር ውጭ ያቀኛል ማለት ነው።
መልካም፣ እንግዲህ ጥሩ አገላለጽ ነው የገለጹልን። እንግዲህ ወደ ዋና ጥያቄ ስገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በአበይትነት ከሚከበሩ የጌታችን አበይት በዓላት መካከል አንዱ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ነውና በጌታ ልደት ምን አገኘን የሚለው።
በጌታ ልደት ሰላም ነው ያገኘ ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምስምረቱ ለሰብእ። በተለይ ቤተልሔም፣ ወአንትኒ ቤተልሔም ምድረ ኤፍራታ ትታሐቲ እምነገሥተ ይሁዳ፣ የዓለሙ ንጉሥ የተገኘባት፣ የዓለም መድኃኒት የተገኘባት፣ ሰላም በምድር ሰላም ለሰው ልጅ ያወጀበት ዕለት ስለሆነ ጌታ በመወለዱ እኛ ብቻ አይደለንም፣ እንስሳት ሳይቀሩ ደስታቸው ገልጸዋል። አንፈርአጾ ሰብአ ሰገል የሚለውን ቋንቋ ታውቁታላችሁ ማለት ነው። የጌታ ልደት እኛ ኢትዮጵያውያን ብቻ አይደለንም፣ ነጮችም ያከብራሉ። ግን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የልደት በዓል አከባበር በተለየ አከባበር ነው። ነጮች የራሳቸው Christmas ብለው ያከብራሉ። ትክክለኛ የክርስቶስን ልደት በዓል አከባበር የምታከብረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። አብዛኛዎቹ ሰዎች ዛፍ እየተከሉ ምን እየተከሉ የሚያከብሩ በዓላት አሉ። አይደለም፣ ጌታ የተወለደው በቤተልሔም ነው። ለምን የበረቱን ስራ ሰርተን የጌታ ስዕል አስቀምጠን መብራት አስቀምጠን በዚያ በዓል ማክበር እንጀምራለን። አብዛኛ ግን ነጮች ይኸው ነጭ ያደርጋሉ፣ ሻንጉሊት ይተክላሉ፣ ምን ይተክላሉ። ይሄ በቤተልሔም አካባቢ ዙሪያ አልነበረም። ሲያሟሙቁትም የነበሩ እንስሳት ናቸው። ስለዚህ በተለይ የጌታ መወለድ ዓለም በሙሉ የተደሰተበት፣ ወደ ሰላም የመጣንበት፣ መድኃኒነ ተወልደ ነዋ እሱ በመወለዱ እረፍት ያገኘንበት ስለሆነ ለዚህ ነው ሁሉ በጋራ ሁነን ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን ልደቱን እናከብራለን። ልደት የተለየ በዓል ነው። በተለይ ከልደት ጀምሮ እስከ በዓለ ጥምቀት፣ እስከ በዓለ አስተርእዮ ልበለው፣ በዓለ ኤጲፋንያ ይሉታል። ጌታ ሲወለድ በተለይ የእረኞች መንደር የምትባል በቤተልሔም ዙሪያ አካባቢ ያለው ብንሄድ ስንመለከተው የተለየ ነው። አሁን በቤተልሔም ዙሪያ ከ20 ሚሊዮን እስከ 30 ሚሊዮን የጌታ ልደትን በዓል ያከብራሉ። ኦርቶዶክሳውያንም ካቶሊኮችም የተለያየ እምነት ያላቸው ሁሉ የጌታ መወለድን ያምናሉ። ግን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ትክክለኛ ልደቱ ግን ታኅሳስ 29 ቀን ነው። በፈረንጆች ጃንዋሪ 7 ነው። ሌሎቹ በጃንዋሪ በፈረንጆች 26 እና 25 ያከብራሉ። በዚያ ሰዓት ክርስቶስ አልተወለደም። የተወለደው በ29 ነው። ስለዚህ ነው ልዩ በዓል ብለን የምናከብረው ልደት ማለት ነው። የጌታ ልደት የተለየ በዓል ነው። ኦርቶዶክሳውያን የምንደሰትበት፣ ክርስቲያኖችን የምንደሰትበት፣ ጌታ ተወለደልን፣ የዓለም መድኃኒት ተገኘ። ስለዚህ ነው ደስ ብሏቸው ከሆነ እነዚህ አንፈርአጾ ሰብአ ሰገል እያሉ በህብረት ያመሰግኑት ማለት ነው። ቅዱስ ያሬድ በልዩ ዝማሬ ነው ዘመረው። እንግዲህ ይህ ልደት የአንድነት ልደት፣ የስምምነት ልደት፣ የመንፈስ ቅዱስ ልደት እንዲሆንልን እመኛለሁ።
መልካም፣ እንግዲህ አሁን ቀደም ሲል የጠቀሷቸው አሉ። በቤተልሔም ከተገኙ መካከል ሰብአ ሰገል ይጠቀሳሉ እና ሰብአ ሰገል ማን ናቸው? ለምንስ የስያሜ የተሰጣቸው የሚለውንም በዛው ብንመለስ።
ሰብአ ሰገል የራሳቸው የሀገራቸው ቋንቋ ይዘውት የመጡ ነው። ጌታ መወለዱን አይቶ ሰምተው ኮከብ እየመራቸው መጥተው ነው። ለዚህ ነው አስቀድመን ስለተናገር ነው የጌታ መወለዱ ኮከብ ነው እየመራቸው መጡ። ጌታ ሲወለድም ያዩት ሰብአ ሰገል ነው። እረኞች ናቸው ያዩት። አስቀድሞ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው ያመሰገኑት ከመላእክት ጋር እነዚህ ናቸው። እነዚህ ከአረብ ከተለያየ ዓለማት ነው የመጡ። ከሰብአ ሰገል እኮ ኢትዮጵያውያንም አሉ እኮ። ወርቁ ያበረከቱ እኮ ኢትዮጵያውያን ናቸው። ነገሥተ ተርሴስ ወደሰያት አምኃ ያበውኡ፣ ነገሥተ ሳባ ወአረብ ጋዳ ያመጽኡ። ሳባውያን ነገዶች ኢትዮጵያውያን ናቸው። ወርቁ ያበረከቱ ኢትዮጵያውያን ናቸው። ኢትዮጵያ ልዩ ሀገር ናት። እግዚአብሔርን ያመሰገነች ናት። ጌታ መወለዱ የተመለከተች ናት። ከሰብአ ሰገልን ያየችበት ዕለት ነው ኢትዮጵያ። ስለዚህ ሰብአ ሰገል እግዚአብሔር የመረጣቸው፣ ራሱ ሄሮድስ እንኳ ጌታ መወለዱ ወዴት ተወልዷል ሲባል እሱ ለመግደልና ብዙ ይከታተለው ስለነበረ እነሱ ሲመለሱ እነሱ ባሉት መንገድ አለ በተመለ እግዚአብሔር በፈቀደላቸው ነው ተመልሰው ወደ አካባቢ የሄዱት ማለት ነው። በተለይ ሰብአ ሰገል፣ ለሰብአ ሰገል ያለን ክብር ትልቅ ነው። ለምን? ኮከብ ነው እየመራቸው ያለ። የመራቸው መድኃኔዓለም ክርስቶስ ነው። እንዲደርሱም ያደረጋቸው እሱ ነው። ገጸ በረከት ይዘው እንዲቀርቡ የተቀበላቸው እሱ ነው። ስለዚህ ሁላችን በጋራ ሁነን መድኃኒነ ተወልደ ነዋ ብለን ይህን ልደት እናመሰግናለን። ሰብአ ሰገል ከሰብአ ሰገል ጋር አብረው ገጸ በረከትን ይዘው የቀረቡ ኢትዮጵያውያን መሆናቸው ለመግለጽ እፈልጋለሁ።
እንግዲህ እንደተባለው ኢትዮጵያውያን ለበዓሉ የተለየና ልዩ ክብርና አከባበርን በዓል ስነስርዓት አለውና የበዓል አከባበሩ ትውፊታዊነቱን በጠበቀ መልኩ እንዴት ይከበራል በኢትዮጵያ ላይ ሃይማኖቱና ትውፊቱን አያይዞ?
ትውፊት አክብሮ የልደት በዓል ዝም ብሎ ለድግስ ለጭፈራ ብቻ አይደለም። የልደት በዓል ላይ የጌታ ልደት ላይ ከድሆች ጋር አብረን ስንውል ነው። ሕገ ቤተክርስቲያን፣ ስርዓተ ቤተክርስቲያን፣ ትውፊቱን ቀኖናውን ጠብቀን ስንሄድ ነው። ግማሹ በዘፈን በዓሉ የሚያከብሩት አለ። እንደዚህ በዓል የለም። በመዝሙር በይባቤ እንደዚህ እንጂ ወይ መላነሻል ወይ መላነን እያልን ያንን በዓል ልናከብረው አንችልም። የራሱ የልደት በዓል ልዩ መዝሙር አለው። ለጥምቀትና ለልደት ያልሆነ ቀሚስ ምን ይባላል? ነገር ይበጣጠስ እኮ ነው የሚባለው። ስለዚህ ልደት የተለየ ነው። በተለይ ኢትዮጵያውያን ከነጮች ይልቅ ኢትዮጵያውያንን ኦርቶዶክሳውያን ክርስቲያኖች በስነ ስርዓት የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደትን ያከብራሉ። ለምሳሌ በሰንበት ትምህርት ቤት አይተሽ እንደሆነ በልዩ በዓል ነው የምታከብሩት። ማህበረ ቅዱሳን በስነ ስርዓት ነው የሚያከብረው። የተለየ በዓል፣ የተለየ ተሰጥኦ ህዝቡ ከቤተ ክርስቲያን የሚሰጠው ቀኖናና ትውፊት እየተመለከተ በዚያ መሄድ እንጂ ራሱን እየፈጠረ መጓዝ አስፈላጊ አይደለም። ልደት የተለየ በዓል ነው። ጭራሹ ከአዲስ ዓመት የኢትዮጵያ ኦርቶዶክስ ቤተክርስቲያን የልደትና የትንሣኤ እና በዓለ መስቀልን በታላቅ ስነ ስርዓት ታከብረዋለች። ደብረ ታቦርም ወይም እንደዚህ በስነ ስርዓት ታከብራለች ማለት ነው። እነዚህ ትውፊታችን ቀኖናችን ስለሆኑ እናከብራቸዋለን፣ እንወዳቸዋለን ማለት ነው። አሁን አንቺ ራስሽ አለባበስሽ ስርዓትሽ ጠብቀሽ ሕገ ቤተክርስቲያን ጠብቀሽ ትውፊት ጠብቀሽ ነው እያነጋገርሽኝ ያለሽ ማለት ነው። ልደትም እንደዚህ ነው እንግዲህ ያለንበት። በድጋሚ እንኳን አንቺ እንኳን ለብርሃነ ልደቱ በሰላም አደረሰሽ እልሻለሁ።
እንዲያው ስለ ልደት ካነሳን አይቀር አባታችን እርስዎ የማይረሱት የበዓል ገጠመኝ ካለ እስኪ ትንሽ ያጫውቱን።
አዎ፣ ልደት እንግዲህ የልደት በዓል ብዙ ነው። የገና በዓል የሚባለው ሰማ ለገና ይሄ ምንድነው ምናምን የምትጫወቱበት ነገር አለ። እሱም እረኞች ናቸው እንደዚህ የሚያደርጉት ነበር ማለት ነው። በልጅነታችን የልደት በዓል በጣም ነው ትዝ የሚለኝ። በልጅነቴ በጣም ነው ደስ የሚለኝ። ካሉ በዓላት ደስ የሚለኝ የጌታ ልደት ነው። ስለተወለደ ነው የሞተም የተነሳ። ይሄ ልደት ግን ልዩ በዓል ክብር አለ ማለት ነው። አንቺ ስለተወለድሽ ለምሳሌ ወላጆችሽን ደስ ይላቸዋል። የአንቺ ልደት እንኳን የአምላካችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት ይቅርና የራሳችን ልደት እንኳ የተወለድንበትን እናከብራለን ማለት ነው። ስለዚህ በተለይ እዚህ የገና በዓል የገና ጨዋታ የሚባል አለ። የተቆለፈ ዱላ ይዞ አለ። በዚያ ላይ አለ። ስንቱ ነው እንግዲህ የልጅነት አውርቼ ልዘልቆ አልችልም። ትዝ ይለናል። ልደት በተለይ በገጠሪቷ ኢትዮጵያ በጣም ደስ ይላል። ሕዝቡም ደስተኛ ነው። የበለጠ ሀብት ባገኘው የኢትዮጵያ ሕዝብ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ልደት ሰፋ አድርጎ ያከብረዋል የሚል ነው። ማንንም አማንያን ቢሆኑ ፕሮቴስታንት ይሁን የሌላ ይሁን እንደ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ ልደትን የሚያከብር የለም። አንደኛ መዝሙሯ ያማረ ነው። ሁለተኛ ስርዓቷ ያማረ ነው። ሶስተኛ ትውፊቷ ያማረ ነው። ቅዱስ ያሬድ አንድ የቀረው የለም፣ ዘርዝሮ ተናግሮታል። ስለ እንስሳት ነው፣ ስለ ቤተልሔም ነው፣ ስለ በረቱ ነው። በአጠቃላይ ሁሉ ያልደረሰበት የለም ቅዱስ ያሬድ ጡመ ልሳን ስለሆነ ማለት ነው። የያሬድ ልጆች እኮ ነን። ማህሌታይ እኮ ነው ያለው ሁሉ ማህሌቱ ልጅ በተለይ የጥምቀትን የልደትን ቅድም ነገርኩህ። ርእይዎ ኖሎ ታኢኮትዎ መላእክት በጎለ እንስሳ ተወዲያ አምሃ ንግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳይ። ራሱ የቤተ ክርስቲያን ምስጢራቱ የልደት ዕለት የተለየ ነው። ልደት መጣ፣ ከዚያ በኋላ ጥምቀት መጣ፣ የሥላሴ አንድነት ሁሉም የሚገለጥበት ወቅት ነው ማለት ነው። ስለዚህ ገና በዚህ ገና ላይ ትዝ የሚለኝ ምናምን እየተቀበል የምንጫወትባት ወጣ ብለን ደግሞ የተሸነፍን የምንደባደብባት ትዝ ይለኛል ማለት ነው። ልጅነት ማለት ነው። ይህንን ነው።
መልካም። እሺ እንግዲህ ርዕሱን ወደ ወቅታዊ ጉዳዮች ላይ ላምጣውና ሀገራችንና ቅድስት ቤተክርስቲያን አሁን ካሉበት ሁኔታ አንጻር የተሻለ ነገርን ለመፍጠር የተሻለ ነገር ይመጣ ዘንድ ብዙዎቻችን ድርሻችንን ካለማወቅ አንጻር የተለያዩ ችግሮችን እየፈጠርን ነው እና ምን ብናደርግ መልካም ነው?
ችግር ፈጣሪዎች ራሳችን እየሆን ያለ ነው። ትክክል ነው እህታችን ጥያቄ። እርስ በራሳችን ብንፋቀር፣ የአንድነት ስራ ብንሰራ፣ አባቶችም እንደ አባትነት ብንሰራ፣ ህዝባችን ብናከብር፣ ህዝባችን ብንወድ፣ የቤተ ክርስቲያን ስርዓቷና መብቷ ብናስከብር፣ ከሚጨነቀው ህዝብ ጋር አብሮ መጨነቅ፣ ከሚደሰተው ህዝብ ጋር አብሮ መደሰት፣ ህዝባችንን ካየን ከህዝባችን ጋር አብረን የምንሄድ ከሆነ በተለይ በዚህ በልደቱ አካባቢ በክርስቶስ ልደት አካባቢ ብዙ የምናያቸው ነገሮች አሉ። መነቃቀፍ ከቤተ ክርስቲያን መውጣት አለበት። ያለ ስሙ ቤተ ክርስቲያን ይሄ በፌስቡክ በድረገጽ አባቶችን እያነሱ ማብጠልጠል፣ መስደብ፣ ማዋረድ፣ ክብሯንና ዝቅ አድርጎ ማየት መመልከት እነማን ናቸውና? እኔ ቤተ ክርስቲያን ለመስደብ ስልጣንና መብት የለኝም። ላዋርዳትም ስልጣን የለኝም። ምን አደረገች? ምን በደለች? ምን አጠፋች? ስላስተማረች። ስለዚህ ማንኛውም የቤተ ክርስቲያን አባት እንደ አባትነቱ የአባትነቱ ስራ እንዲሰራ ነው የምፈልገው። እኔ ጳጳስ ሆኛለሁ። የጳጳስ ስራ ካልሰራሁኝ እኔ ጳጳስ ማለት አልሆን አይችልም። እኒህ አባት ምንድን ነው እየሰሩ ያሉ? ምንድን ነው እያደረጉ ያሉ? በህብረተሰቡ መወደድ እንጂ መነቀፍ አስፈላጊ አይደለም። ወጣቱ ያየሽ እንደሆነ ለምሳሌ ማህበረ ቅዱሳን እንውሰድ። ብዙ ነው እየሰራ ያለው፣ ብዙ ነው እያከናወነ ያለው። እኛ መስራት የምንችለውን ነገር እነሱ ገብተው እያንዳንዷ ምዕራፍ የሚሰሯት ግን በእውነቱ በኢትዮጵያ ሕዝብና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላመሰግናቸው ነው የምፈልገው። ሰንበት ትምህርት ቤት ነው ለምሳሌ ወጣ ብላችሁ ስትዘምሩ ስታመሰግኑ ለቤተ ክርስቲያኒቷ እኮ ውበት ናቸው እናንተ። አሁን ጥምቀት ወጣቱ የሰንበት ትምህርት ቤት ላይ ከሌለ ግርማ ሞገስ የለውም። እናንተ ለቤተ ክርስቲያኒቱ ግርማ ሞገሶች ናችሁ። ቤተ ክርስቲያን ደግሞ ለእናንተ ግርማ ሞገስ ናት ማለት ነው። መዘመራኑ እንደዚህ ነው። አጠቃላይ ሊቃውንቱ እንደዚህ ነው። ግን ሲወጡ ሲገቡ ግን መከባበርን ያስፈልጋል። ሰድቦ ለሰዳቢ፣ አዋርዶ ለሚያዋርድ፣ ነቅፎ ለሚነቅፍ ለአማንያን ማሳለፍ አግባብ አይደለም ነው የምለው እህታችን።
መልካም እንግዲህ ሀገራችን ላይ እየተነሱ ያሉ በርካታ አሳዛኝ ነገሮች አሉና ባሳለፍናቸው ዓመቶች ደግሞ በሀገራችን እንዲሁም ደግሞ ብሎም በቤተ ክርስቲያናችን ላይ ከደረሱት መጥፎ እድሎች መካከል በአብዛኛው በእርስዎ አህጉረ ስብከት ላይ የታዩ ክስተቶች አሉና ከእርሱ ጋር አያይዞ ያው እርስዎ ጋር እየተሰሩ ያሉ ስራዎችን ብዙዎቻችን በተለያዩ አጋጣሚዎች የመመልከት እድሉ አለን እና አሁን ላይስ እየተሰሩ ያሉ ስራዎች ቤተክርስቲያኖቹ መልሶ ከማቋቋም አንጻር ሌሎቹም እየተሰሩ ያሉ ተግባራቶችን።
እህታችን በጣም ነው ከልብ የምናመሰግነው። በተለይ በሶማሌ ክልልና በምስራቅ ሐረርጌ ሀገረ ስብከት ብዙ ልማት እየተሰሩ ናቸው ያሉት። በጎዴም ሰፊ ልማት እየተሰራ ነው ያለው። በቀብር ዳርም ልማት እየተሰራ ነው ያለው። በደጋ ሀቡርም ልማት እየተሰራ ነው ያለው። ጅጅጋም ብዙ ልማቶች ተሰርተዋል። የወደሙ አብያተ ክርስቲያናት ተጠግነው ተመልሰዋል። አሁን የሰላም አየር የሚተነፈስበት የሰው ልጅ ምስራቅ አሁን ወደ ምስራቁ ክፍል ነው። ምስራቅ ሐረርጌ፣ ምዕራብ ሐረርጌ እነዚሁ ጠቅላላ እስከ ጎዴ ድረስ ላይ ሀገሩ ሰላም ነው ያለው። ከመንግስት አካላት ተናበን ነው የምንሰራው። ወጣቱ ጠንካራ ነው። የሐረር ወጣትም ጠንካራ ነው። የጅጅጋ ወጣትም ጠንካራ ነው።
በተለይ የቤተ ክርስቲያን አባቶች ወጣቶችን ማቀፍ ግዴታ አለብን። ወጣት መንቀፍ ወንጀል ነው። የዛሬ አበባዎች የነገ ፍሬዎች ናቸው። እድሜ ልክ እኮ አባ መቃርዮስ አልኖርም። ህየንተ አበቡኪ ተወልዱ ለኪ ደቂቅ። እነዚህ ልጆች ግን በእኛ እግር የሚተኩ እነሱ ስለሆኑ ልንከባከባቸው ያስፈልጋል። አንድ አትክልት ተተክሎ ሁልጊዜ ውሃ የማይጠጣ ከሆነ ይደርቃል። ወጣቶች ደግሞ ጥበቃ ያስፈልጋቸዋል፣ እንክብካቤ ያስፈልጋቸዋል። አንደኛ ጅጅጋ፣ ሁለተኛ ምስራቅ ሐረርጌ እስካሁን ድረስ ልማት ያልነበረው አህጉረ ስብከት ልማት እንዲሰራ የተደረገበት አህጉረ ስብከት አንዱ ሶማሌ ክልልና ምስራቅ ሐረርጌ ነው። በዚህ አጋጣሚ የማህበረ ቅዱሳን የአብነት ትምህርት ቤት ከፍተኛ ስራ እየሰራልን ስለሆነ በዚህ አጋጣሚ ልናመሰግን እንፈልጋለን። ሌሎቹ አላዩትም። ሰው ወዳለ ነው የሚሰጠው። የማህበር ግን እኛን እያየን ነው ያለው። የማህበር ግን እኛን እየተመለከተ ነው ያለው። ምስራቅ ሐረርጌም እየተመለከተ ነው ያለው። ሶማሌም እኛ በፍቅር በሰላም ነው የምንሰራው። ከሰንበት ትምህርት ቤትም ይሁን ከማህበረ ቅዱሳን ሁሉ ተናበን ነው የምንሰራው። ደስ የማይል ነገር እኳ አንድ ነገር ቢሰራ ተመካክረን ወዲያውኑ እኛ የምናውቀው። ራሱ የግቢ ጉባኤያት እንኳ ከሌሎቹ የግቢ ጉባኤያትን የበለጠ የት ነው ብትይ ይሰማል፣ ጅጅጋ ነው። ትልቅ አዳራሽ አላቸው። በዩኒቨርሲቲ የሚመረቁ ተማሪዎች በቀን በቀን የሚማሩትን እየወጡ ያሉትን የግቢ ጉባኤ ተማሪዎች ይህ ነው አልልሽም። ቢያንስ ከ1 ሚሊዮን እስከ 2 ሚሊዮን ተቀብሎ ማህበረ ቅዱሳን እያደረገ ነው ያለው። እኛም አቅማችን እያደረገ ነው። በተለይ የጅጅጋ ሕዝብ እያደረገ ያለው በጣም ጠንካራ ማህበረሰብ፣ ጠንካራ ሕዝብ፣ እግዚአብሔር የሚወዳቸው ያ ሁሉ መከራ ያ ሁሉ ፈተና አልፎ ቤተክርስቲያናቸው ጭምር የሰሩ የጅጅጋ ሕዝብና በጣም ነው ላመሰግን የምፈልገው። በዛ አጋጣሚ እነዚህ የጅጅጋ ማህበረሰብ እኔ ዘር ይውጣላቸው ከማለት ሌላ የምናገረው ነገር የለኝም። በስሚንታቸው አሁን እዚህ የግቢ ጉባኤያት የዚህ የአብነት ትምህርት ቤት እየሰራ ያለ ለወደፊቱም በሲሚንቶ በቆርቆሮ እንደሚረዱን ላረጋግጥ እፈልጋለሁ። ይረዱኛልም። አሁን በቅርብ ጊዜ አይጓተትም፣ ተሰርቶ ያልቃል የሚል እምነት ያለኝ። ማህበረ ቅዱሳን ጥሩ ነገር እየሰራ ነው። አሁን እዚህ በኪዳነ ምሕረትም ራሱ የቻለ የተለያየ ክፍሎች ልማትን ሰርተናል፣ አከናውነናል። ከዚህ በፊት ተሰርቶ የማይታወቅ አሁን በጅጅጋ ተሰርቶ ያለውን የበለጠ ህንፃውን ከተቃጠለበት ዕለት ጀምሮ የበለጠ ተሰራ እንጂ አንገታችን እንደዚህ አቀርቅረናል፣ ቀና ቀና ያለበት እግዚአብሔር የተመሰገነ ይሁን ማለት ነው። ይህንን ነው።
መልካም፣ እጅግ በጣም ጥሩ ተሞክሮ ነው እና እንደተባለው እንግዲህ ምስራቅ ሐረርጌና ሶማሌ ክልል አሁን ላይ የተሻለውን አየር የሚተነፍሱት እንደተባለው በዛ አካባቢ ላይ ያሉት ናቸውና ሌሎቹስ አህጉረ ስብከቶች ምን ቢሰሩ ለዘመን ለትውልድ ተሻጋሪ የሆኑ መልካም ስራዎችን ማቆየት ይችላሉ? በምን አይነት አካሄዶች ቢሄዱ?
መጀመሪያ ህዝቡን የያዙት፣ ሁለተኛ ወጣቱን የያዙት። ህዝቡ ወሳኝ ነው። ወጣቱ ወሳኝ ነው። ወጣቱ ማሳደስ ወጣቱ ካሳደድ ነው ልማት እናገኝ አንችልም። ተሸከም ብሉት ይሸከማል፣ ቆፍር ብሉት ይቆፍራል፣ አድርግ ብሉት ያደርጋል። አሁን በልጅነት ስትሰሪ ያለን ቤተክርስቲያን ያደግሽው ሁሉ ነገር እያከናወንሽ ያደግሽው የዛ አይነት ስራ ቢሰራ መልካም ነው የምወስደው። ለምን በተለይ ወጣቱ በወጣቱ መሰራት አለበት። አልተሰራም። እኛ ቤት መነቃቀፍ፣ መወነጃጀል፣ አንድ ነገር ተናግሮ እንደ ጤና ተናግሮ በምንም አይነት አሁን እኔ ማንንም አያንበረከከኝ ገብቶሻል። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትጠፋ እኔ ብጠፋ ይሻለኛል። በሀገሬ በእምነቴ የሚመጣብኝ ሰው አልወድም።
ለዚህ ነው እንደ ብረት ጠንካራ ሁላችሁ እንደ ቅድስት አርሴማ ለመሆን ጣሩ። ክርስትና ሕይወት ዝም ብሎ አይደለም። አንዳንድ ጊዜ እኮ ተሳስተን ኃጢአት ምንሰራ ይቅር መባባል አይሻልም? ሰድቦ ለሰዳቢ አዋርዶ ለሚያዋርድ ማስተላለፍ አግባብ አይደለም። ሰዎች በፌስቡክ እየወጡ የአንድ ግለሰብ ስም ቢሆን አድርጎ በድሎ ቢሆንስ ዝም ብሎ ያልታየ ፍርድ ቤት ያልወሰነበትን አውጥቶ በሚዲያ ማስተላለፍ ምን ማለት ነው? ይህ ክርስትና ሕይወት አይደለም። እኔ ባጠፋ ለብቻ መጥቶ ይሞክርኛል፣ አቁመዋለሁ። አንቺም ስታጠፊ እንደዚያ ምክሩ። ለዚህ ነው እና አሁንም ቢሆን መጀመሪያ ወጣቱ ብንይዘው፣ ወጣቱ በተለይ የቤተክርስቲያን አባቶች ከብፁዓን ሊቃነ ጳጳሳት ጀምሮ ወጣቱ እንድንይዘው ያስፈልጋል፣ እንዲሰለጥን ያስፈልጋል። እያያዝን በሰንበት ትምህርት ቤት ውስጥ ላይ ማስገባት፣ በማህበረ ቅዱሳን ውስጥ ላይ ማስገባት፣ ከጎናቸው በሆኑ በዩኒቨርሲቲ ውስጥ ላይ እየገባን ሰማለ ትልቅ ስራ መሰራት አለበት ብዬ ነው ወስደው። ነገ ይሄ ስለያዝን ስለ መስቀል አይደለም። ይህን ወጣቱ አሁን ካልያዝነው እኛ ነገ ባዶ ነው የምንቀረው። ለዚህ ነው ማህበረ ቅዱሳን እየሰራ ያለው number one። በጣም ነው የምናመሰግናቸው። በሰንበት ትምህርት ቤት ባትማሪ ኑሮ እዚህ ድረስ ትመጪ ነበረ? ያሳደገችሽ ቤተክርስቲያን ናት። አሁን ለቁም ነገር አብቅታ ለትልቅ ማዕረግ እንደምታደርስ እርግጠኛ ነኝ። በዚህ አጋጣሚ በእውነቱ ወጣቱ ብንይዘው መልካም ነው። ወጣቱ አልተያዘም። አዲስ አበባ ሁሉ አልያዝ ነው። ሀገረ ስብከቶቹ አልያዝ ናቸው። ይምሰል የለበጣ ሲጠይቁ ጭንቅላታቸው መምታት እኔ አይጠመኝም። ይሄ ከእንደዚህ አይነት አስተሳሰብ እኔ አልተባበርም። ወጣትን የሚያከብር፣ ከወጣቱ ጋር አብሮ የሚሄድ፣ ለወጣቱ የሚሰለፍ እነሱ ነው ተረካቢዎች። የ80 ዓመት እና የ90 ዓመትማ ቀኑ ጠብቆ ወደ መሬት ይመለሳል። ቤተክርስቲያን የሚረከቧት እነሱ ናቸው። ዞር በል ዞር በል አስፈላጊ አይደለም። ለዚህ ነው ጠንክረን መስራት አለብን ብሎ።
እሺ መልካም። እንግዲህ ወጣቶችን መያዝ ተገቢ መሆኑን እርስዎ ነግረውናል እና ከዛ በተጨማሪ ደግሞ በሁሉ ዘንድ የተገለጠ ተግባራዊ ክርስትና እንዲኖረው ወጣቱስ ይህንን የሚከታተል ምዕመንስ ምን ሊያደርግ ይገባል?
ምዕመኑም ሊተባበር ይገባል። ልጆቻቸው ወደ ቤተ ክርስቲያን እንዲያመጡ ያስፈልጋል። ተኮትኩቶ ማደግ አለባቸው። ግብረ ገብነት መማር አለባቸው። ስለ ጌታ ልደት እኮ ሲያውቁ ነው ጌታ መወለዱ የሚያውቁት። ስለዚህ አሁን ተኮትኩተው ካላደጉ፣ በቤተ ክርስቲያን ዙሪያ ካላደጉ ልጆቹ ወመኔዎችና ዱርዬዎች ናቸው የሚሆኑት። የቤተ ክርስቲያን ሕይወት የላቸው። አባት እናታቸው አያከብሩ። ለዚህ ነው ግብረ ገብነት በየትምህርት ቤቱ ትምህርት ስለማይሰጥ ህዝቡ በሄደበት አካባቢ ዝም ብሎ ተሳዳቢ፣ ሰው ማዋረድ ይሁን። ግብረ ገብነት ለሰው ልጅ ይጠቅማል። አትስረቅ፣ አታመንዝር የሚለው ቋንቋ እነዚህ ከልጅነቱ ጀምሮ የመጽሐፍ ቅዱስ ትምህርት አስተምሮ በስነ ስርዓት እየተማረ ካደገ ችግር አይፈጥርበትም ነበር። እና ወጣቱ ግን የግድ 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 ወላጆች ልጆቻቸው ወደ ቤተክርስቲያን እንዲሄዱ እንዲማሩ፣ ቤተክርስቲያን መጥቶ መምጣት አይደለም። ሲመጡ ደግሞ ጭንቅላት እንደ በኩርኩም ዝም ብሎ መምታት አይደለም። ስለተመታ አይደለም ያለችው መምከር፣ ልጄ እንዴት ማርክ እንደሆነ እንዲህ አደርግልሃለሁ፣ እንዴት አድርግልህ፣ አባቴ እንዲህ አድርጎ ነው ያሳደገኝ፣ እናቴ እንዲህ አድርጋ ነው ያሳደገችኝ፣ በስርዓተ ቤተክርስቲያን ኮትኩታ ነው ያሳደገችኝ። ወላጆችም ይጠበቅባቸዋል፣ ንስሐ አባቶችም ይጠበቅባቸዋል፣ ካህናቱም ይጠበቅባቸዋል። ሁላችን አቅማችንን በወጣቱ ላይ ልንሰራ ይገባል የሚል እምነት አለኝ።
ወደ ቀደመ ርዕሴ ልመለስና እንግዲህ አሁን ላይ ያለነው የገና በዓል የሚከበርበት ዕለት ላይ ነው እና የገና በዓል አከባበራችን ምን መምሰል አለበት? አሁን ላይ ሀገራችን ካለችበት ነባራዊ ሁኔታ፣ በተለያዩ ከተሞች ላይም ከምንሰማቸው የችግሮች፣ መፈናቀሎች፣ ረሃብ፣ ከዛ አኳያ ህዝበ ክርስቲያኑ በዓል እንዴት ቢያከብር መልካም ነው ብለው?
እኔ በእውነቱ ልደት በዓል የጌታ ልደት ብዙ ወገኖቻችን ተፈናቅለዋል።
ሀብት ንብረታቸው ወድሟል። በጣም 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 እኔ እንዴት አድርጌ ልግለጽላችሁ? ብንችል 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 ስለ ድንግል ስለ ወላዲተ አምላክ ስለ ልደተ ክርስቶስ ብዬ የማስበው ግን ውላችን ከነዚህ ከተጎዱ፣ ሀብትና ንብረታቸው ከተገፈፈ፣ ምግብ ካጡ፣ ትናንት ሲሰጡ የነበሩ ሰዎች ዛሬ ተመጽዋቾች ነው ሲያይ ያሳዝናል። እኛ ብቻችን ስጋ አርደን ብቻችን ምን ቁም ነገር አለው? ከተራበ ህዝባችን አብረን ብንበላ ጊዜ እኮ ያልፋል፣ ዘመናት ያልፋሉ። በተለይ ኮምቦልቻ፣ ደሴ፣ ሐይቅን፣ መርሳን፣ ወልዲያን፣ ውጫሌን፣ እነ ላስታ ላሊበላ፣ ራያ፣ እነ ዋግ ህምራ፣ በዚህ በሰሜን ጎንደር ያለው የተጎዱት ወገኖች ጋር አብረን ልደቱ በዓል እህልን ይዘንላቸው ብንሄድ፣ የሚታረድም ከብት ካለ በጋራ ሄደን ልደቱ ከነሱ ጋር ብናከብር፣ ክርስቶስ ትልቅ ልደት በዓል አከበር የምንለው ከነዚህ ከተቸገሩ ሰዎች ጋር አብረን ስንውል ነው። ለዚህ ነው ህዝባችን ተርቧል፣ ህዝባችን ተቸግሯል፣ እቤቱ ምላሽ የለም፣ ከብቱ ተነጥቋል፣ እህሉ ተነጥቋል፣ የሚደርስበት ቦታ እያጣን ነው። በተለይ እነ አቡነ ብፁዕ አቡነ ኤርምያስ፣ እነ ብፁዕ አቡነ አትናቴዎስ፣ እነ ብፁዕ አቡነ ቄርሎስ፣ እነ ብፁዕ አቡነ በርናባስ በእውነቱ ሰማዕትነት ነው ያሳለፉ። በዛ አጋጣሚ እነዚህ አባቶች በእውነቱ በጣም ከፍ ያለ ምስጋና አለኝ። እኔ ኃይለኛ ነኝ፣ ለካም እነዚህ ጎበዞች ናቸው። በዚህ አጋጣሚ ላወድሳችሁ እፈልጋለሁ። እኔም ባደርገው እንደዚህ ነው የማደርገው። የእነሱ ክርስትና ሕይወት ማለት ይሄ ነው። አባት ማለት ይሄ ነው። ራእይከ አባግዔ፣ በጎችን ጠብቅ፣ ግልገሎችን ጠብቅ። ጠንካራ ሊቃነ ጳጳሳት እውነትም ለእንደነዚህ አባቶች ይደልዎ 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 ብሎ የተሾሙበት ዕለት ላመሰግናቸው እላለሁ። አቡነ ቄርሎስ አንደበተ ርቱዕ ናቸው። አቡነ አትናቴዎስ እንደዚህ ናቸው። ሌሎቹ እንኳ እነሱ የወለዷቸው ልጆች ናቸው። ቄርሎስ ግን መተኪያ የሌላቸው ናቸው። በአማን ቄርሎስ ናቸው። ያው ልጅ ከአባቱ ይማራል። ከአባቱ የተማሩት ነው ይህን ተግባራዊ ሲሰሩት የከረሙት አቡነ ኤርምያስ ማለት ነው። በዚህ አጋጣሚ በጉዳት በደረሰባቸው ማህበረሰብ በእውነቱ ልባዊ ምስጋና ላቀርብ እፈልጋለሁና እኔንም አንቺንም ሌሎችንም ተባብረን የልደት ዕለት አብረን ከእነሱ ጋር የሚደረገውን አድርገን ልደቱ ብንውል እግዚአብሔር ምንኛ ደስ ይለዋል። ይህንን
መልካም አባታችን፣ እንግዲህ ጥሩ ቆይታ ነው እያደረግን የነበረው። ጥያቄዎቼን ወደ ማጠቃለሉ እየቀረብኩኝ ነውና በስተመጨረሻ ግን ቀረ የሚሉት እንዲሁም ደግሞ እንኳን አደረሳችሁ መልእክት፣ ቃለ ምዕዳንና ቡራኬ ቢሰጡ።
በተለይ እህታችን ኢትዮጵያ ብዙ ህልመኞች ነጮች አሉ፣ ብዙ ነገር ያስቡባታል። ኢትዮጵያ አትፈርስም፣ አሁንም አለች። መንግስቷም ይኖራል፣ ህዝቧም ይኖራሉ፣ ሁላችን እንኖራለን በሀገራችን በገዛ ምድራችን። ኢትዮጵያንን ለማፍረስ ኢትዮጵያን ለማጥፋት የሚያልሙ ሰዎች ይከስራሉ እንጂ ኢትዮጵያን የሚነካ ሰው፣ ኢትዮጵያን የሚያፈርስ ሰው አንደኛ ከኢትዮጵያ ጋር ተንኮል የሚያስቡ ሀገሮች አደጋ ነው የሚገጥማቸው። እቺ የእግዚአብሔር ሀገር ናት፣ ማንም አያንበረክካት። እነሱ በዚህ በብርሃነ ልደቱ አእምሮ አግኝተው ለኢትዮጵያ መልካም ነገር እንዲያስቡ እመኝላቸዋለሁ። ስለዚህ በማስፈራራት ግን ኢትዮጵያ እናሸንፋለን ማለት አባይን በጭልፋ እንደመስፈር ነው። የኢትዮጵያ ሕዝብ ጀግና እኮ ነው። የኢትዮጵያ ሕዝብ ማንም አያንበረክከው፣ አያሸንፈውም።
ፈሪ ማህበረሰብ እንዳይመስልሽ። በተለይ ከዚህ ከአፍሪካ number one ኃይለኛ ሀገር፣ ጠንካራ ሀገር፣ መመከት የሚችል ነው ኢትዮጵያ ማለት ነው። ስለዚህ ብዙዎች ኢትዮጵያ እንዲህ ትሆናለች፣ ኢትዮጵያ እንዲህ ትፈርሳለች፣ እነሱ ይፈርሳሉ እንጂ ኢትዮጵያን አትፈርስም። ቤተክርስቲያኗም አለች፣ ትኖራለች፣ መንግስቷም ይኖራል፣ ህዝቧም ይኖራል። በዚህ በብርሃነ ልደቱ በተለይ ሀገራችን ሰላም የሚሆንበት ልደት ያድርግልን። የአንድነት ልደት ያድርግልን። የመንፈስ ቅዱስ ልደት ያድርግልን። ሁላችሁም የምትደሰቱበት ልደት ያድርግልን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ልደት የተበታተነ ህዝባችንን ወደ ሀገራቸው መጥተው የጌታችን የአምላካችን የኢየሱስ ክርስቶስ በዓለ ልደት ለማክበር እግዚአብሔር ይምረጣቸው፣ ሁላችንን ይምረጠን። በተለይ በዚህ በልደት ውስጥ ላይ ህዝቡ በነቂስ ሀብታሞች አሉ። አብዛኛው ከውጭ ሀገር ያለ ህዝብ ነው እየረዳ ያለ። የሀገር ውስጥ ያለ ህዝብ መነቃነቅ አለበት። ያልፋል እኮ ያልፋል፣ ሁሉ ነገር ያልፋል። በተለይ ደሴ፣ በተለይ ኮምቦልቻ፣ ሸዋሮቢት፣ መርሳ፣ ሐይቅ፣ ውጫሌ፣ ወልዲያ፣ ቆቦ፣ አላማጣ፣ ላስታ፣ እነ ዋግ ኽምራ አጠቃላይ ጉዳት የደረሰበት መላው የኢትዮጵያ ሕዝብ እንድረስለት እንድረስለት እያልኩኝ ልደቱ የሰላም ልደት፣ የአንድነት ልደት፣ የበረከት ልደት፣ የመንፈስ ቅዱስ ልደት ያድርግልን እግዚአብሔር። ስብሐት ለእግዚአብሔር በሰማያት ወሰላም በምድር አዋጅ የታወጀበት ዕለት ስለሆነ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ አምላካችንን የነበረ ሰላማችንን የነበረ አንድነታችንን ያምጣልን። ስለዚህ ልዑል እግዚአብሔር ከኛ ጋር ይሁን። መልካም የልደት በዓል ያድርግላችሁ። እናንተ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እንላለን። በሀገር ውስጥና ከሀገር ውጭ ያላችሁ ሁሉ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ እላለሁ። እርዱ ሀገራችሁን፣ እርዱ ሀገራችሁን፣ የተራበ ሕዝባችሁን አብሉ አጉርሱ እላለሁ። መልካም የልደት በዓል።
እሺ አባታችን፣ እንግዲህ ካለው የተጣበበ ጊዜ ላይ ሰውተው መልካም ቆይታ ነው ያደረግነው። ለሕዝቡም ለእኛም ደግሞ ጥሩ አስተማሪ የሆነ ቆይታን አድርገናል እና እግዚአብሔር ይስጥልን፣ እጅግ በጣም እናመሰግናለን። ከዛ በስተመጨረሻ ግን የእንኳን አደረሶት መልእክት ከሰንበት ትምህርት ቤታችን ከፍቁረ እግዚእ የማስታወሻ ስጦታ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ጥሩ ነው። ዮሐንስ ፍቁረ እግዚእ ነው። ጥሩ ነው። በጣም ነው የምናመሰግንሽ እህታችን። እኔ ደግሞ መልካም እንድሰራ እንዳስብ ይፍቀድልኝ። ለዚህ ለሰንበት ትምህርት ቤት ያው ዮሐንስ ወልደ ነጎድጓድ የሰንበት ትምህርት ቤት ነሽ። እግዚአብሔር እናንተን ይባርክልን፣ ይጠብቅልን። አመሰግናለሁ እህታችን። እንኳን ለብርሃነ ልደቱ በሰላም አደረሰሽ። እናመሰግናለን። ስጦታው ይሄ ጌታችን ዮሐንስ ፍቁረ እግዚእ ነው። እንግዲህ ይሄን ልዩ ስዕል ስለሆነ አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ውድ የባሕረ ጥበባት የቴሌቪዥን መርሃ ግብር ተከታታዮች፣ የበዓል ልዩ መርሃ ግብራችን ይህንን ይመስል ነበረ። እንግዲህ መልእክቱ ለሁላችንም ደርሷል። በዓሉን ካጡ ከተቸገሩ ከእህቶቻችን፣ ከወንድሞቻችን፣ ከአባቶቻችን፣ ከእናቶቻችን ጋር እንድናሳልፍ የእኛም መልእክታችን ነው። ቀሪ የባሕረ ጥበባት የቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ